ዛሬ ክፍል 2 ትምህርታችንን ነው የምንቀጥለው። በሐዋርያው በቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 4 ቁጥር 5 እና 6 ላይ የተመሰረተ ነው። ክርስትናችን በዓለም ፊት በሚል ርዕስ ነው እየተማርን ያለነው። ክርስትናችን በዓለም ፊት። ባለፈው የተማርነው ዘመኑን ማወቅ በሚል ርዕስ ነበረ። ዘመኑን ዋጁ የሚለውን ይዘን ዘመኑን ማወቅና መጠቀም በሚል ርዕስ ዘመንን መዋጀት ማለት ምን ማለት እንደሆነ ተምረናል። ዘመንን መዋጀት ማለት እግዚአብሔር የሰጠንን ዘመን፣ እግዚአብሔር የሰጠንን ጊዜ እንደገና መግዛት ወይንም ደግሞ መጠቀም ማለት እንደሆነና እግዚአብሔር አምላካችን ዘመናችንን እንድንዋጅ እንደጠራን ተነጋግረናል። እሱን ደስ ያላሰኘንበት ዘመን ካለ አሁን በሰጠን ዘመንና እድሜ ደግሞ እሱን ደስ ማሰኘት እንዳለብን፣ እሱን ለማገልገል ጊዜ ያልሰጠንበት ጊዜ ካለ አሁን እርሱን ለማገልገል ጊዜ መስጠት እንዳለብን፣ ለሰዎች ሕይወት ስብራት፣ ለሰዎች ሕይወት ሐዘን ምክንያት የሆንበት ዘመን ካለን ዛሬ እግዚአብሔር በሰጠን ዘመን ለሰዎች የደስታ ምንጭ መሆን እንዳለብን ተምረናል። ዛሬ ከዛ የሚቀጥለውን ነው የምንማረው እንደ እግዚአብሔር ፈቃድ። የሚቀጥለውን ደግሞ ክፍል 3 ደግሞ በሚቀጥለው 15 ቀን እንማራለን። ቃሉን አነበዋለሁ እንደገና። ሁላችሁም በእውነት ይሄንን ጥቅስ እንድትይዙልኝ በእግዚአብሔር ስም እለምናችኋለሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 4 ቁጥር 5፣ ዘመኑን እየዋጃችሁ በውጭ ባሉቱ ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። ዘመኑን እየዋጃችሁ በውጭ ባሉቱ ዘንድ በጥበብ ተመላለሱ። እግዚአብሔር አምላካችን ቤተ ክርስቲያንን በዚህ ዘመን የሚጠራት የመጀመሪያው ጥሪ ዘመናችንን እንድንዋጅ ነው። ዘመን የተወሰደብን ብዙዎች ስላለን ዘመናችን ለኛም ለእግዚአብሔርም ያልሆነብን ብዙዎች ስላለን ዘመናችንን እንድንዋጅ በምንኖርበት ዘመን በምንጓዝበት ዘመን ለእግዚአብሔር ለአምላካችን አንድ መልካም የሆነ ነገር እንድንሰራ ነው። ሁለተኛውና ዛሬ የምንማርበት ርዕስ እግዚአብሔር የሚነግረን በጥበብ እንድንመላለስ ነው። ስለዚህ የዛሬው ትምህርታችን በውጭ ባሉቱ ዘንድ በጥበብ ተመላለሱ የሚለው የሐዋርያው ትእዛዝ ላይ የሐዋርያው መልእክት ላይ የተመረኮዘ ነው። በጥበብ ተመላለሱ፣ በውጭ ባሉቱ ዘንድ በጥበብ ተመላለሱ። እስቲ እያንዳንዱን ቃል ለየት አድርገን በእርጋታ እንመልከተው። ምንድነው ያለው ሐዋርያው? እስቲ ንገሩኝ። በውጭ ባሉቱ ዘንድ ምን በሉ? በጥበብ ተመላለሱ። የት ባሉቱ ዘንድ? በውጭ ባሉቱ። ስለዚህ አሁን የምንጠይቀው ጥያቄ ውጭ የተባለው የትኛው ነው? ውጭ የተባለው የትኛው ነው? በውጭ ያሉት የተባሉትስ እነማን ናቸው? ከእግዚአብሔር ቃል አንጻር ይህ ምንን የሚያስተምረን ነው? በውጭ ባሉቱ ዘንድ ሲል እንደ ቤተ ክርስቲያን ለማን ነው የሚናገረው?
እንደ ቤተሰብ ለማን ነው የሚናገረው? እንደ አንድ ግለሰብስ ለማን ነው የሚናገረው? ይሄንን በሚገባ ማየት ይኖርብናል። ምክንያቱም የትኛው ውስጥ የትኛው ውጪ እንደሆነ ካላወቅን አንዳንዴ እንዲህ አይነቱ ነገር ይታያልና ግራ መጋባት ይሆናል። አንዳንዴ አይታችሁ ከሆነ አደጋ በአንድ አካባቢ ሲደርስ አንዳንድ ሰዎች ከአደጋው አካባቢ ምን ይላሉ? ይሸሻሉ። አንዳንዶች ግን ወደ አደጋው ስፍራ እየሮጡ ምን ይላሉ? ይገባሉ። ምክንያቱም ግርግር ስለሆነ በየት አቅጣጫ መውጫው እንደሆነ፣ የትኛው ውስጥ እንደሆነ፣ የትኛው ውጪ እንደሆነ አያስተውሉም። ጌታችን መድኃኒታችን ኢየሱስ ክርስቶስ እና ሐዋርያው ቅዱስ ጳውሎስ ውጪ ስለሚለው ቃል የተናገሩትን እስቲ ረጋ ብለን እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ የዮሐንስ ወንጌል ምዕራፍ 6 ላይ እንዲህ ይላል፣ አብ የሚሰጠኝ ሁሉ ወደ እኔ ይመጣል። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። እግዚአብሔር ይክበር ይመስገን። የእግዚአብሔር ተስፋ ለኛ ለክርስቲያኖች ሁል ጊዜ አለንና ጌታችን ምን ይላል? አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ሰዎች ወደ እግዚአብሔር ቤት የሚመጡት በራሳቸው ፈቃድ ስሜታቸው ሲሞቅ ወይም ስሜታቸው ሲቀዘቅዝ አይደለም። እንደዚያ ቢሆን ኖሮ እዚህ ስንደርስ ማመስገን ያለብን ማንን ይሆን ነበር? ራሳችንን ነበር። ምክንያቱም ጎሽ እንደምንም ብዬ ቆፍጥኜ መጣሁኝ እንል ነበር። በዚህ ቦታ ላይ የሰው ትምክህት የለም። ለምን? ምክንያቱም በዚህ ቦታ እንድንገኝ ያደረገን፣ በዚህ ቦታ እንድንቆም ያደረገን ማን ነው? እግዚአብሔር። ከቤታችን ተነስተን ስንመጣ ሐሳቡን በእኛ ውስጥ ያደረገ ማሰብንም መፈጸምንም የሚያከናውን እግዚአብሔር ነው። ለዚህ ነው በዚህ ስፍራ ለሰው ትምክህት ቦታ የሌለው። ይህንን ሊያረጋግጥልን መድኃኔ ዓለም ክርስቶስ ምን ይላል? አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ወደ እኔ ደግሞ የመጣው አምላካችን ይክበር ይመስገን። እንዴት ያለ የተስፋ ቃል ነው! የሚያጽናና ቃል ነው። አንዳንድ ጊዜ በጣም ተስፋ አድርገን የሄድንበት ቦታ ላይ ተቀባይ አጥተን ወይንም ደግሞ እንደ ልቤ ተጫውቼ ደስታን አግኝቼ እመጣበታለሁ ብለን የሄድንበት ቤት የጠቆረ ፊት አግኝቶን ክው ብለን የምንመለስበት ጊዜ አለ። ያ ስፍራ ግን በእርግጠኝነት የእግዚአብሔር ቤት አይደለም። ምናልባት የእግዚአብሔር ቤት ውስጥ የምታገኟቸው ሰዎች አንዳንዶቹ ፊታቸውን ሊያጠቁሩ ይችላሉ። ምናልባትም ከእግዚአብሔር ቤት መድረክ ላይ እናንተን የሚገፋ እናንተን ወደ ውጭ የሚያወጣ ቃል ልትሰሙ ትችላላችሁ። ግን የጠራችሁ ከቤታችሁ የቀሰቀሳችሁ አምላክ የሚላችሁን ቃል ልናገር። አብ የሚሰጠኝ ሁሉ ወደ እኔ ምን ይላል? ይመጣል። ወደ እኔ የሚመጣውን ደግሞ ከቶ ወደ ውጭ አላወጣውም። ይክበር ይመስገን አምላካችን። ማንንም ነው የሚለው። የቱንም ያህል ራሳችሁን በራሳችሁ እርገሙ፣ የቱንም ያህል ትውልድ ይርገማችሁ፣ በደላችሁ ይቆለጥ፣ አምላካችን የሚለን ምንድነው? ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። ምክንያቱም በውጭ ያለው እጅግ አደገኛ ነገር ስለሆነ አምላካችን ምንድነው የሚለው? የኔን ልጆች ወደ እኔ የሚመጡትን ልጆች በንስሐ ወደ እኔ የሚመጡትን በንስሐ ወደ እኔ የሚቀርቡትን ከቶ ወደ ውጭ አላወጣቸው አላወጣቸው። በሌላ ስፍራ ግን ራሱን ሳያነጻ ማለት ኃጢአት ሳይሰራ ማለት አይደለም። ኃጢአቱንና በደሉን ተገንዝቦ ማረኝ ይቅር በለኝ ሳይል ነገር ግን ዝም ብሎ የሚመጣው የሰርግ ልብስ ያለበሰ ብሎታል። ወይም ደግሞ አምላኩ የሰጠውን መክሊት፣ አምላኩ የሰጠውን ክርስትና፣ አምላኩ የሰጠውን ትዳር፣ አምላኩ የሰጠውን ሕይወት፣ አምላኩ የሰጠውን ልጅ፣ አምላኩ የሰጠውን ጊዜ፣ አምላኩ የሰጠውን ገንዘብ በአግባቡ ሳይወጣ፣ በአግባቡ ኃላፊነቱን ሳይወጣ የሚመጣውን ምን አለ እግዚአብሔር? ወደ ውጪ ምን በሉት? አውጡት። ስለዚህ ውጪ ማለት የፍርድ ቦታ ነው። ፍርድ ያለበት ነው። ውጪ ማለት ስቃይ ያለበት ነው። ሰላም የሌለበት ነው። ውጪ ማለት እረፍት የሌለበት ነው። ሐዋርያው ቅዱስ ጳውሎስም ይህንን የጌታችንን የኢየሱስ ክርስቶስን ቃል ተመርኩዞ ምን አለ? በውጭ ባሉቱ ዘንድ በጥበብ ተመላለሱ። በውጭ ባሉቱ ዘንድ በጥበብ ተመላለሱ። ለምንድን ነው እንደዚያ ያለ? ለምንድን ነው በውጭ ባሉቱ ዘንድ በጥበብ የምንመላለሰው? በገላትያ መልእክት ምዕራፍ 4 ላይ ሐዋርያው እንዲህ በማለት እኛን ያስጠነቅቀናል። የገላትያ መልእክት ምዕራፍ 4 ላይ እንዲህ ይላል። ምዕራፍ 4 ቁጥር 16 እንኪያስ እውነትን ስለነገርኋችሁ ጠላት ሆንኩባችሁን? ይላቸዋል። የገላትያ ክርስቲያኖች በስህተት መንገድ ላይ ሆነው ነበርና በግልጽ ነበር የሚነግራቸው። በማባበል ቃል ወደ እናንተ ዘንድ አልመጣም አላቸው። በሚያባብል በሚያጣፍጥ ቃል አልነግራችሁም አላቸው። ምክንያቱም በስህተት መንገድ ላይ ነበሩ። ሐሰተኞች የሆኑ ሰዎች ገብተው ሊያጣምሟቸው ይፈልጉ ነበር። ሐሰተኞች የሆኑ ሰዎች ከመንገዳቸው፣ ከክርስትናቸው፣ ከእምነታቸው ሊያወጧቸው ይፈልጉ ነበር። ስለዚህ ምንድን ነበረ ያለው? እናንተ የገላትያ ክርስቲያኖች ክርስቶስ በፊታችሁ ተሰቅሎ ነበር። ሕይወት የሆነላችሁ አምላክ በፊታችሁ ነበር። ይህንን የተሰቀለውን ክርስቶስን እንዳታዩ አዚም ያደረገባችሁ ማን ነው? መተት ያደረገባችሁ ማን ነው? ይላቸዋል። ስለዚህም ይህንን እውነት ስለነገርኳችሁ ከስህተተኛው ወንጌል ከሐሰተኛው ወንጌል እንድትርቁና ወደ እውነት እንድትመጡ ስለነገርኳችሁ ጠላት ሆንኩባችሁን? ይላቸውና ሌሎች በማባበል የሚናገሯቸውን ሰዎች ግን ምን ይላቸዋል? በብርቱ ይፈልጓችኋል አለ። አስተውሉ። በብርቱ ይፈልጓችኋል፣ ለመልካም አይደለም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ። እያስተዋላችሁ ነው። እንደገና ላንብበው። በብርቱ ይፈልጓችኋል፣ ለመልካም አይደለም። በብርቱ ይፈልጓችኋል፣ ለመልካም አይደለም። እናንተን አሁን ፈልገው በእጃቸው ካስገቧችሁ በኋላ እናንተ ደግሞ በብርቱ እንድትፈልጓቸው እና በውጭ እንድትቀሩላቸው ለዚያ ነው የሚፈልጓቸዋል። እንደ አንድ ክርስቲያን ይህን ቃል ሳነብ ለሕይወቴ ትልቅ ማስጠንቀቂያ እንዳለው አስተውላለሁ። እንደ ባለትዳር ይህን ቃል ሳነብ ለትዳሬ ማስጠንቀቂያ እንዳለው አስተውላለሁ። እንደ ቤተ ክርስቲያን ይህንን ቃል ሳነብ ለቤተ ክርስቲያን ማስጠንቀቂያ እንዳለው እናስተውላለን። አንዳንዴ ፈላጊዎቻችን ብዙዎች ሲሆኑ በጣም ታዋቂዎች የሆን ይመስለንና ደስ ይለናል። ፈላጊዎቻችን ብዙ ሲሆኑ popular የሆን ይመስለናል። ምነው እባክህ ጠፋህ ባዩ ብዙ ሲሆን፣ የት ጠፋህ ምነው አላየውም የሚለን ብዙ ሲሆን በጣም ደስ ይለናል። ጥያቄው ግን ለምንድን ነው የተፈለግነው ነው። ጠቢባኑ ያሉት እኮ እውነት ነው። ሳቅ የዓለም ጥበብ እንደዚህ ነው አይደል? ሳቅ ዓለም ሁሉ ካንተ ጋር ትስቃለች፣ አልቅስ ብቻህን ታለቅሳለህ። በሳቃችን ጊዜ፣ በጤናችን ጊዜ፣ በጉብዝናችን ጊዜ በብርቱ የሚፈልጉን አሉ ነው የሚለን። ሁሉ ነገር በተሟላልን ጊዜ በብርቱ የሚፈልጉን አሉ። ግን ለምንድን ነው? ባለትዳሮች በብርቱ የሚፈልጓችሁ አሉ። ብዙ ነገር የሚነግሯችሁ በስራ ገበታችሁ ቢሆን፣ በጓደኝነት ሕይወታችሁ ቢሆን፣ ምነው አንቺ ባሌ ባሌ ትያለሽ? ስንቱ ሁሉም እኮ ባል አለው የሚሉ፣ ምነው ልጄ ልጄ ማለት አበዛ፣ አንደኛውን እንደሚስት ሆንክ እንዴ የሚሉህ፣ የአባትነትህን ድርሻ እንዳትወጣ፣ የእናትነትሽን ድርሻ እንዳትወጪ፣ ለኑሯችሁ ማገር ካስማ እንዳትሆኑ፣ ዋልታ እንዳትሆኑ ሊያደርጓችሁ የሚፈልጉ፣ በውጭ ሊያስቀሯችሁ የሚፈልጉ ነው የሚለን። በብዙ አቅጣጫ አለ። በብዙ አቅጣጫ አለ። በብርቱ ይፈልጓችኋል። ነገር ግን ለምን አይደለም ነው የሚለን? ለምን አይደለም ነው የሚለን? ለመልካም አይደለም። ለመልካም አይደለም። ስለዚህ ውጪ የሚለውን ቃል ስንመለከት አስፈሪ ነገር ያለው ነው። ግን ደግሞ አስቸጋሪውን ነገር ልንገራችሁ። ከውጪው ዓለም ተለይተን አይደለምና የምንኖረው፣ ሬት አባቱን ይሄ ውጭ የሚባለውን አያሳየኝ ማለት አንችልም። ጌታ ለአባቱ ሲናገር ምን አለ? እግዚአብሔር ወልድ ለእግዚአብሔር አብ ከዓለም እንድትለያቸው አይደለም የምለምንህ፣ ከዓለም እንድታወጣቸው አይደለም የምለምንህ፣ ነገር ግን በዓለም እያሉ እንድትቀድሳቸው፣ ብርሃን ሆነው እንዲመላለሱ፣ የእውነት ምስክሮች እንዲሆኑ ነው ያለው። ይሄ ፍርድ፣ ይሄ አስጨናቂ የሆነ ነገር ያለበት ዓለም ላይ ነው ያለነው። እንወጣለን፣ እንመላለሳለን፣ እንገባለን፣ እንወጣለን። ስለዚህ ይሄ ምልልሳችን ምን አይነት መሆን እንዳለበት ነው ሐዋርያው ምን አለ? በውጭ ባሉቱ ዘንድ ምን ሆኖ አለ? በጥበብ ተመላለሱ። እየተከታተላችሁኝ ነው? እየተከታተላችሁኝ ነው? በውጭ ባሉቱ ዘንድ በጥበብ ተመላለሱ። ምናልባት ይሄ ቃል ላይ ውጭ የሚለው ቃል ላይ በጣም ብዙ ጊዜ ማጥፋት እንችላለን። በውጭ ያለው ምንድን ነው? በውጭ ያለው ምንድን ነው? ምንድን ነው የምትሰሙት? ምንድን ነው የምታዩት? ምንድን ነው የምንከታተለው? እርግጥ ነው ይህ ዘመን በተለይ በእድሜ የገፋችሁ አባቶች በአድናቆት እንደምትነግሩንና እንደምናየው አንዳንዴ ያለንበት ሰዎች ወይንም ደግሞ በተለይ ደግሞ ወደ ኋላ የመጣን ሰዎች የዓለሙን ለውጥ አናስተውልም። እኔ እንኳን በአቅሜ በዚች አጭር ዕድሜ ምን ያህል ዓለሙ እየተቀየረ እንዳለ የኮምፒውተሩ ነገር ራሱ አንዳንዴ ግርም ይለኛል። አዎ ያለንበት ዓለም የሚያስደንቅ ነው። በእነዚህ በ100 ዓመታት ውስጥ የተከናወነው ነገር ዓለም በ2000 በ3000 ዓመት ያላገኘችውን አይነት ለውጥ ነው ያገኘችው። ልክ ነው፣ ብዙ እድሎች አሉ። ለዚህ ነው ባለፈው ሳምንት ስንነጋገር ዘመናችሁን ዋጁ ያልነው። እግዚአብሔር የሰጠን እድል መጠቀም፣ እግዚአብሔር በሰጠን ጊዜ መጠቀም አለብን። ልክ ነው። አስደናቂ ዘመን ላይ ነው ያለን። ብዙ እድሎች አሉ። ትላንት ከትላንት ወዲያ ሚሊዮን የሚሆኑ ሰዎችን ይጨርስ የነበረውን በሽታ ዛሬ የሚያድኑ ብዙ መድኃኒቶች ተፈብርከዋል። ዕውቀት በዝቷል። ዛሬ እንደ ትላንትናው እንደ ትላንት ወዲያው library ሄዶ መጽሐፍ ማገላበጥ ወይንም ደግሞ የትኛውን expert ነው ማነጋግረው ማለት እስከሚቀር ድረስ አንዲት key መንካት ነው፣ አንዲት ፊደል መንካት ብቻ ሆኗል። ጥበብ በዝቷል። ግን የዚያኑ ያህል ምናልባትም ከዚህ ከምታዩት የሳይንስ ምጥቀት በላይ የሰው ችግርም በዝቷል። ምናልባትም ነቢዩ የተናገረው ነገር በእኛ ዘመን እየተፈጸመ ያለ ይመስለኛል። በከዋክብት መካከል ጎጆህን ብትሰራ አለ እግዚአብሔር አምላክ፣ እኔ ከዚያ አወርድሃለሁ። በከዋክብት መካከል እስካሁን ማንም የቻለ የለም። ማርስንም አልተቻለችም። እነ ጁፒተርም አልተነኩም። ያ volcano ምኑ በጣም ኃይለኛ ነው። Radiation ኑ አያስደርስም ጁፒተር ላይ። ማርስም እንኳን ገና ነው። ግን ማርስን አይደለም አለ እግዚአብሔር፣ ጁፒተርን አይደለም አለ እግዚአብሔር፣ ቬነስን አይደለም አለ እግዚአብሔር፣ ሜርኩሪን አይደለም አለ እግዚአብሔር። በጥበብህ መጥቀህ በከዋክብት መካከል ጎጆህን ብትሰራ እኔ ከዚያ አወርድሃለሁ። የሰው ልጅ እንደ ምጥቀቱ ብዛት፣ የሰው ልጅ እንደ ዕውቀቱ ብዛት ችግሩ ያንኑ ያህል በዝቷል። አንዳንድ ጊዜ አንዳንድ ሰዎች ምን ይላሉ? ወደ ታዳጊ አገሮች ቴክኖሎጂው ቢስፋፋ ይሄን ያህል ሕዝብ በልቶ ጠግቦ ማደር ይችላል። ግሩም ነው። ጥሩ ሐሳብ ነው። የሰው ሐሳብ ነው። ቴክኖሎጂ አያስፋፋ አይደለም እያልኩኝ ያለሁት፣ ግን ቴክኖሎጂው በተስፋፋበት ሀገር ምንድን ነው እየሆነ ያለው? የሰው ስልጣኔ የሰው የችግሩ ምንጭ ነው እየሆነ ያለው። የሰው ስልጣኔ የሰው የጭንቀቱ ምክንያት ነው እየሆነ ያለው። የሰው የገንዘቡ ብዛት የፍርሃቱና የግድያው ብዛት ነው እየሆነ ያለው። በዚህ ሳምንት በጣም ነበር ያዘንኩት። የእንግሊዙ Prime Minister ቶኒ ብሌየር እዚህ ነበሩ። በእንግሊዘኛ አንተ ስለሌለ አንቱታ ስለሌለ አንተ ልበለው መሰለኝ። እዚህ ነበረ እና ከዚች ሀገር ፕሬዚደንት ከጆርጅ ቡሽ ጋር ሆነው ቃለ መጠይቅ ሲሰጡ፣ ጋዜጣዊ መግለጫ ሲሰጡ ከዚህ በፊት የነበረው ልበ ሙሉነት የለም። ያ ሁሉ ቢሊየን ዶላር ፈሶ፣ ያ ሁሉ ነፍስ ጠፍቶ ምናልባት እፈራለሁ አለ። ተልኳችን ዲሞክራሲን ማምጣት ሳይሆን ሳዳም ሁሴንን አውርዶ መመለስ ብቻ ሆኖ ሊቀር ይችላል አለ። ከዛ ሁሉ ድካም፣ ከዛ ሁሉ ጥረት በኋላ የተባበሩት መንግስታት ድርጅት ከዛሬ 10 ዓመት በፊት የዛሬ 25 ዓመት ይሄን ያህል ህዝብ ከድህነት ነፃ ይወጣል ብሎ ተንብዮ ነበር። ይሄን ያህል ህዝብ ከበሽታ እንደዚህ ይፈወሳል፣ ወባ ተጠራርጎ ይወጣል፣ ምንትሶ እንዲህ ይሆናል። ብዙ ትንቢት ነበር። ዛሬ የዓለም መከራዋ እየበዛ አደጋው እየሰፋ ነው ያለው። በውጭ ያለው ዓለም ይሄ ነው። ከሰው ልጅ ቴክኖሎጂ፣ ከሰው ልጅ እውቀት እኩል የሰው ልጅ ችግርም በዝቷል። ግን አንድ ነገር ልንገራችሁ፣ የችግሩ ምንጭ እግዚአብሔር አይደለም። ክብር ይግባው አምላካችን፣ ለእኛ የሚያስፈልገንን በሙሉ ሰጥቶናል። የችግሩ ምንጭ የሆነው እነማን ናቸው? እኛ ነን። የችግሩ ምንጭ እየሆን ያለነው እኛ ነን። የሚያሳዝን ነው። በውጭ ያለው ምንድን ነው? ክህደት ነው። ክህደት ነው። ኑፋቄ ነው። ምናልባት በዚህ ሳምንት ማለት ባለፈው ሳምንት ፕሮግራም ነበረን። ማክሰኞ ዕለት የመጽሐፍ ቅዱስ ትምህርት ነበረን። እዚያ ላይ የነበራችሁ ስንነጋገር ነበር። ከዛም በኋላ ደግሞ እግዚአብሔር ይመስገን በጣም ብዙ ሕዝብ የተገኘበት ደግሞ ፕሮግራም አድርገን ነበረ። በዚህ ሰሞኑን በወጣው ፊልምና እንደዚሁም በእርሱ ላይ ተመስርቶት በነበረው መጽሐፍ ላይ ስንነጋገር እንዳየነው ይህ ዘመን በድፍረት በክርስቶስ ላይ ስድባቸውን የሚተፉ ሰዎች ዝናና ክብር ያገኙበት ዘመን ነው። በጣም የሚያሳዝናችሁ ነገር ሀፍረት ክብር የሆነበት ሀገር ቢኖር፣ ሀፍረት ታዋቂነት የሆነበት፣ ነውር ክብር የሆነበት ዘመን ቢኖር ይሄ ዘመን ነው። ኑፋቄ የበዛበት ዘመን ነው። በጣም ልናስተውል ደግሞ የሚገባው እዚሁ ላይ ኑፋቄው የበዛው እውቀት ስለሌለ አይደለም። ቅድም እንዳልኳቸው እውቀት ደግሞ ምን ያለበት ዘመን ነው ብያቸዋለሁ። የበዛበት ዘመን። ትላንት ከትላንት ወዲያ በማንም እጅ ሊገቡ የማይችሉ መጽሐፍቶች ዛሬ በነፃ ካላችሁበት ቤት ሆናችሁ ልታነቡት ትችላላችሁ። ከትላንት ከትላንት ወዲያ ተፈልገው የማይገኙ የቤተ ክርስቲያን አበው መጽሐፍ ዛሬ ዓለም በሙሉ የሚያነባቸው ሆነዋል። ሌላው ቀርቶ የኛ እንኳን ብራናዎች ዛሬ በማይክሮፊልም አሉ። ካላችሁበት ቤት ሆናችሁ ልታዙት ትችላላችሁ። ብራናውን እንኳን ሳይቀር በማይክሮፊልም ያለው። ነገር ግን ዓለም ይላል ቅዱስ ጳውሎስ ጥበቧ በእግዚአብሔር ዘንድ ሞኝነት ሆነ ይላል። እግዚአብሔር የዓለምን ጥበብ ሞኝነት አደረገው፣ ከንቱነት አደረገው። ብዙ ጊዜ እንደምናገረው አንዳንዴ ተሳስተን የአነጋገር ስህተት ነው። ውይ እከሌማ ሞኝ ነው እንላለን። አይደለም። የዋህ ማለትና ሞኝ ማለት አንድ አይደለም። ሞኝ ማለት የማያስተውል የማያይ ማለት ነው። የዋህ ማለት ግን አይቶ የሚያልፍ ማለት ነው። ዓለም ግን ሞኝ ነው የሆነው። እግዚአብሔር የሰጠውን እድል፣ እግዚአብሔር የሰጠውን ነገር አልተጠቀመበትም። ከነዛ መካከል እንዳንሆን ሐዋርያው ምን አለ? በውጭ ባሉቱ ዘንድ ምን ሆኗል? በጥበብ ተመላለሱ። በጥበብ ተመላለሱ። የክህደት ዘመን ነው። የክህደት ዘመን ነው። ሞኝነት በዓለሙ ላይ ከመስፈኑ የተነሳ በፈጠራ በልብ ወለድ ሰው ሕይወቱን እምነቱን እስከ መሸርሸር የደረሰበት ዘመን ነው። ረቡዕ ዕለት በነበረን ውይይት ላይ አንዳንድ አባቶች አስተያየት ሰጡ። አይተነዋል፣ ፊልሙንም በእውነት አይተነዋል ያሉ አባቶች ነበሩ። መጽሐፉንም አንብበናል ያሉ ብዙዎች ነበሩ። ግን ምንድን ነው ያሉት? ይሄ ልብ ወለድ ነው። እንዴት ሰዎች በልብ ወለድ መጽሐፍ እምነታቸው ይሸረሸራል? አባቶችና በዚያ ቦታ ላይ የነበሩት ሰዎች ያልተገነዘቡት ነገር ቢኖር በእነሱ ልብ ውስጥ ማለት ይሄንን መጽሐፍ አንብበው ከንቱ እንደሆነ በተረዱትና በሌሎቹ መካከል ያለው ልዩነት ነው። ምክንያቱም በእኛ ውስጥ በሕይወታችን ውስጥ የማስተዋልን ብርሃን ያበራ አምላክ አለ። አሁንም ያንን ብርሃን ይጠብቅልን። ምክንያቱም መንፈሳዊ ሰውና ተፈጥሯዊ ሰው ብሎ ሐዋርያው ይለየዋል። መንፈሳዊ ሰው የመንፈስ ቅዱስ ማደሪያ የሆነ ሰው ማለት ነው። መንፈሳዊ ሰው ማለት የእግዚአብሔርን መንፈስ ፈቃዱን ያወቀ ማለት ነው። የእግዚአብሔር መንፈስ አለ ሐዋርያው ሁሉን ያውቃል፣ ሁሉን ይመረምራል። እግዚአብሔር ደግሞ ያንን መንፈሱን ለኛ ሰጠን አለና መንፈሳዊ ሰው መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይቶ አነጻጽሮ ይመላለሳል እንጂ በዘፈቀደ አይመላለስም። ስለዚህ ዛሬ በምናየው ነገር የማንወሰድ ካለን እግዚአብሔርን ልናመሰግን ይገባናል። ምክንያቱም ዓለሙ ተጠርጎ እየተወሰደ ነው።
ያስፈራኝን ነገር ልንገራችሁ። በልብ ወለድ መጽሐፍት፣ በሃሊውድ ቅንብር ሰዎች እምነታቸው ከተነቃነቀ ፀሐይና ጨረቃን በሁለት እጁ ይዞ እኔ ክርስቶስ ነኝ ብሎ በተቀደሰ ስፍራ የርኩሰት አንደበቱን የሚከፍተው ጸረ ክርስቶስ የሆነው ሐሳዊ መሲህ Antichrist ሲመጣማ ጌታ ያለው ለዚህ ነው ማለት ነው። ከሰው ልጅ እምነት ይገኝ ይሆናል። አያችሁ፣ ዛሬ በትንሹ ነገር ሰዎች ይህን ያህል ከደነገጡ ቀላል ቀላል movement አይደለም የተፈጠረው። ምክንያቱም ሰይጣን ገና እያበጀ ነው። የሰውን ልብ እየለካ ነው። የሰውን ልብ እየሞከረ ነው። የኔና የእናንተን ሕይወት እየሞከረ ነው። ምን ላይ እንደቆምን እያየ ነው። አሸዋ ላይ ነን ወይስ አለቱ ላይ ነን? ሐዋርያው አለ ይከተላቸው ከነበረው አለት ጠጡ አለና ያም ማለት ማን ነው አለ? ክርስቶስ ነው። ክርስቶስ ላይ ነው የቆምነው ወይስ አሸዋው የሚዋዥቀው የሚሸረሸረው ላይ ነው? በውጭ ያለው ክህደት ነው። የማትሰሙት የማታዩት ክህደት የለም። ምናልባትም አንዳንዴ እስቲ ዓለሙ እንዴት እንደዋለ ልመልከት ብለን ሁሌ እኔም እንደማደርገው ነው፣ ቴሌቪዥናችንን እንከፍታለን። ግን ዓለሙ የዋለውን ነው የሚነገረን? በዙሪያችን ያለው የተደረገው የተከናወነው ነገር ነው የሚነገረን? በፍጹም አይደለም። ተቀነባብሮ ነው የሚነገረን። አንዳንዱ entertain እንዲያደርገን ፍርሃታችንን እንድንረሳ፣ አንዳንዱ ደግሞ እንድንፈራ እንድንጨነቅ፣ አንዳንዱ ደግሞ ወደ ታሰበለት ዓላማ እንድንሄድ። እያንዳንዱ ዝግጅት፣ እያንዳንዱ ድርጊት፣ ሌላው ቀርቶ ማስታወቂያዎች በሙሉ ሳይቀሩ በዓላማና በክንውን ነው የሚሰጠን። ተቀምሞ ነው የሚሰጠን። በዚህ ጊዜ በጥበብ ካልተመላለስን ጉድ ነው። ስንቶች ተበላሽተዋል። ስንቶች ወጣቶች፣ ስንት ትዳር ተበላሽቷል። ስንት ሕይወት ተበላሽቷል። ስንት ዕውቀት ባዶ ሆኗል። ስንት ጭንቅላት ለሀገር ለወገን የሚጠቅም ባዶ ሆኗል። በውጭ ባሉቱ ዘንድ በጥበብ ተመላለሱ። በውጭ ያለው ሐዘን ነው፣ ሐዘን ነው። ለነገሩ ያ ሐዘን አሁን አሁን ወደ ውስጥም እየመጣ ነው። ያ ልብን መስበር ወደ ውስጥ እየመጣ ነው። እግዚአብሔር ይጠብቅልን ቤተ ክርስቲያናችንን። ወደ ውስጥ እየመጣ ነው። እግዚአብሔር ትዳራችንን ይጠብቅልን። ምናልባት አንዳንዴ ትዳራችሁን አክብሩ ስንል ትዳራቸው የልብ ስብራት ምክንያት የሆናቸው ደግሞ አሉ። ጌታ ሆይ ምን ላድርግ እያሉ እያለቀሱ ያሉ። እግዚአብሔር ለበረከት፣ እግዚአብሔር ለደስታ፣ እግዚአብሔር ለሰላም የሰጣቸው ሕይወት ለልብ ድካም፣ ለሐዘን፣ አንገትን ለመድፋት እያደረገ ያለ ይሄ በጣም የሚያሳዝን ነው። በዓለም ያለው ሐዘን ነው፣ መከዳዳት ነው፣ መከዳዳት ነው። ያ ደግሞ በዓለም ዘንድ normal ነው፣ ምንም የተለመደ ነው አይደለም? የተለመደ ነው። ወጣቶቻችን ምን እየተማሩ እያደጉ እንደሆነ ታውቃላችሁ? ወጣቶቻችን ከሃሊውድ ትዳር ነው እየተማሩ ያሉት። እኔና እናንተ ትዳራችንን የእግዚአብሔር ጥበብ የሚገለጥበት ካላደረግን የነገው ልጆቻችን ነገ ከነገ ወዲያ ወደ ትዳር ዓለም የሚገቡት ትዳራቸውን እየተማሩ ያሉት ከሃሊውድ ነው። የምፈራው እነሱ ብቻ አይደሉም፣ እኛም እየተማርን ነው መሰለኝ። ምን አለ ብራድ ፒት ጄኒፈርን ትቷት ማንትስ ዘንድ ሄዷል አይደል? ዓለም ደግሞ ያደንቅለታል። ኦ ተፋቱ፣ ዜና ነው፣ ቢሊየን ዶላር ኢንዱስትሪ ነው። አፍሪካ ደግሞ የምታስተናግድ ሆናለች። እነሱም ደግሞ አይደል የኔ ሀገር ናት አንዷ።
ደስ የምታሰኝ፣ ልጇን እያነሳች የምትሰጥ አይደለም። እኛም አንዳንዶቻችን ደስ ብሎናል እኮ አይደል? ማናት ስሟ? አንጀሊና ጆሊ እኮ adopt አደረገች። ማንን? ኢትዮጵያውያን። ጌታ ግሩም። በዚያ ቤት ውስጥ ያደገችዋ ነገ በዛ አይነት የሞራል asset ውስጥ ያደገችዋ ነገ ሌሎች ሀገሮችማ ሕግ አላቸው። ሌሎች ሀገሮችማ ማነህ፣ ምን አይነት ህይወት ነው ያለህ ይላሉ። በውጭ ያለው ክህደት ነው። አንዳንዶቻችን በጣም እንናፍቀዋለን ያንን ውጩ ካንተ ጋር ታስሬ እንላለን። አንቺ ነሽ ሁሌ ወደኋላ ቀብረሽኝ ያሽኝ፣ ከአንቺ ጋር ባልሆን ኖሮ እንላለን። ወጣቶችም ያላችሁት ደግሞ የለም የምን መታሰር ነው ብላችሁም ያላችሁ ትኖራላችሁ። እኔ ገና ውጭውን በደንብ ማየት እፈልጋለሁ። አሃ እሺ፣ ግን አንድ ነገር ነግራችኋለሁ። በውጪ ሊያስቀሯችሁ በብርቱ ይፈልጋሉ፣ ለመልካም ግን አይደለም፣ ለመልካም አይደለም። አንድ ነገር ልንገራችሁ። ወደ ውስጥም እንድንገባ ያደረገን የእርሱ ጸጋ ነው። በትዳር ዓለም ያላችሁ ወደ ትዳሩ ሕይወት የመራችሁ የእርሱ ጸጋ ነው። የእናንተ ውሳኔ አይደለም። ማንም ሰው በራሱ ውሳኔ እዚህ ደረጃ አይደርስም። ግድ የለም አልወሰንኩም እያላችሁ በመንታ ልብነት ያላችሁ እናንተ ወስናችሁ አትደርሱም። ታዲያ ምን ላድርግ ካላችሁ ወደ አምላካችሁ ጩኹ፣ እርዳኝ በሉት። ያኔ ወደ ክንፈ ረድኤቱ ይሰበስባቸዋል። በውጭ ያለው ጦርነት ነው። በውጭ ያለው ስቃይ ነው። በእርሱ በአምላካችን ዘንድ ያለው ግን ምሕረት ነው፣ ይቅርታ ነው። ስለዚህ በዛ አይነት ክህደት ባለበት፣ ኑፋቄ ባለበት፣ መከዳዳት ባለበት፣ የሰውን ልብ መስበር የዕለት ተዕለት ኑሮ በሆነበት ዓለም ላይ ጥያቄው እንዴት ነው የምትመላለሱት ነው። ተጠልፈን እንዳንወድቅ፣ ተሰብረን እንዳንገኝ፣ ተማርከን እንዳንገኝ በውጭ ባሉቱ ዘንድ በጥበብ ተመላለሱ አለ። ጥበብ እግዚአብሔር ነው። ጠቢቡ ሰሎሞንና አባቱ ቅዱስ ዳዊት አንድ ላይ በአንድ ቃል የተናገሩት ቃል አለ። መዝሙረ ዳዊት 110 ቁጥር 10 ላይና መጽሐፈ ምሳሌ ምዕራፍ 9 ላይ አንድ ቃል ነው የተናገሩት። ያም እንደሆነ ልንገራችሁ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሰሎሞን ብቻ አይደለም የተናገረው፣ ዳዊትም ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። በውጭ ባሉቱ ዘንድ በጥበብ ተመላለሱ። በምን ተመላለሱ? እግዚአብሔርን በመፍራት ተመላለሱ። እግዚአብሔርን በመፍራት ተመላለሱ። የዓለም መመሪያው መጀመሪያ በራስህ ተማመን፣ ቆራጥ ሁን። ማንም ይቁሰል፣ ማንም ይሰበር፣ ጉዳይ አይኑር ነው። ይሄ ነው የዓለም ጥበብ። የእግዚአብሔር ግን እግዚአብሔርን ፍራ፣ ትእዛዙንም አድርግ። ይህን ብታደርግ ሕይወት ይሆንልሃል ነው የተባለው። ይህን ብታደርግ እግዚአብሔር ካንተ ጋር ይሆናል ነው የተባለው። ጨለማሽ ይበራል ነው የተባለው። የተሰበረው ሕይወታችን ይጠገናል ነው የተባለው። እግዚአብሔርን በመፍራት ልንመላለስ ይገባናል።
እግዚአብሔርን በመፍራት ልንጓዝ ይገባናል። ምክንያቱም እግዚአብሔርን የሚፈራ ሰው ሌላውን ሰው ለመጉዳት ኃይል የለውም። እግዚአብሔርን የሚፈራ ሰው እግዚአብሔርን ለማሳዘን አይሞክርም፣ ሐሳቡም አይመጣለትም። ጓደኛው በእርሱ ቢያዝንበት ወንድሜ ሆይ አጥፍቻለሁ፣ በድያለሁ፣ ይቅር በለኝ ለማለት ወደ ኋላ አይልም። የኔ ክብሬ ይነካል አይልም። እግዚአብሔርን የምትፈራ እህት ለባሏ ጥላ ከለላ ነው የምትሆነው እንጂ አትሸረሽረውም። ሲገባ ሲወጣ የውርደቱ ምክንያት አትሆንም። አንተም ብሎ ባል አትልም። እግዚአብሔርን የሚፈራ ባል ደግሞ ዛሬ ወለደች፣ ዛሬ ልጆች እናት ሆነች ብሎ ሚስቱን አይንቅም፣ አያዋርድም፣ ሰብዕናዋን አያበሻቅጥም። እግዚአብሔርን ስለሚፈራ የልጆቼ እናት አሳዝኘሽ ከሆነ ይቅር በይኝ ይላል። ለእርሷ ይኖራል። ክርስቶስ ለቤተ ክርስቲያን ራሷ እንደሆነላት፣ ከለላዋ እንደሆነላት፣ ለሚስቱ ከለላ ይሆንላታል፣ አክሊል ይሆንላታል። እግዚአብሔርን በመፍራት እንመላለስ። እግዚአብሔርን መፍራት ምንድነው? ጥበብ ነው። በውጪ ባሉቱ ዘንድ በጥበብ ተመላለሱ። ጥበብ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የ Wall Street ethics አይደለም የሚመራን። ወንድሞቼ እህቶቼ፣ ምናልባት እዛ ትልቅ ስምና ሀብት ያከበሩ ብዙ ሰዎችን እንሰማ ይሆናል። ግን ከውስጣቸው ያለው ነገር እየወጣ ነው። ኑሯችንን ያ አይደለም የ Wall Street ethics አይደለም የሚመራው። ኑሯችንን የሚመራው የሃሊውድ ኑሮ አይደለም የሚመራው። ኑሯችንን የሚመራው፣ ሕይወታችንን የሚመራው፣ ቤተ ክርስቲያናችንን የሚመራው የዓለም ክፋት አይደለም፣ የእግዚአብሔር ቃል ነው። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። ሕጉን በቀንና በሌሊት ያነባል፣ እርሱም በወንዝ ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ዛፍ ይሆናል። ፍሬ ያለው ኑሮ እንድናፈራ ሕይወት እንዲሆንልን የእግዚአብሔርን ቃል ልናነብ ይገባናል። በእግዚአብሔር ቃል ልንመራ ይገባናል። ዛሬ የቤተ ክርስቲያናችን ጉድለት፣ የቤተ ክርስቲያን ልጆች ነን የምንል እኛ የኛ ትልቁ ጉድለታችን እምነት ማጣት አይደለም። እምነታችንን የምንመራበትን የእግዚአብሔርን ቃል ግን ብዙዎቻችን አናውቅም። ኦሪት ዘፍጥረት አዲስ ኪዳን ላይ ነው ወይስ ብሉይ ኪዳን ላይ? አናውቅም ብዙዎቻችን። ጥያቄው የእግዚአብሔርን ቃል ካላወቅን፣ መጽሐፍ ቅዱስን ካላወቅን በምንድን ነው ሕይወታችን የሚመራ? የእግዚአብሔርን ቃል ካላነበብን ከየት ነው ጥበብን የምታገኙት? ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ያለውን ቃል ልንገራችሁ። መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት ከልጅነትህ ጀምረህ አውቀሃል፣ ተምረሃል ይለዋል። መዳን የሚገኝበትን ጥበብ ሊሰጡ የሚችሉ መጻሕፍትን። ኑሯችንና ሕይወታችን የጥበብ ምንጭ እንዲሆን ሊያደርግ የሚችለው መጽሐፍ የእግዚአብሔር ቃል ነው። ያንን የእግዚአብሔርን ቃል ይዘን ልንጓዝ ያስፈልጋል። ያንን የእግዚአብሔርን ቃል ይዘን ልንመራ ያስፈልጋል። ስለዚህ አንዳንዴ ቤተ ክርስቲያን የእግዚአብሔርን ቃል እንማር፣ የእግዚአብሔርን ቃል እናጥና ስትል የሃይማኖት ነገራችንን ለመማር ብቻ አይደለም። ምናልባት የሃይማኖት አንቀጾቻችንን፣ ጸሎት ሃይማኖቱን ልናንበለብለው እንችላለን። ለዚያ ብቻ አይደለም የእግዚአብሔርን ቃል የምንማረው። የእግዚአብሔር ቃል በዕለት ተዕለት ሕይወታችን የምንመራበት መመሪያችን ነው። በተለይ በዚህ ዘመን እያንዳንዱ ኦርቶዶክሳዊ በእጁ የሚይዘውን መጽሐፍ ቅዱስ በየዕለቱ እየገለጠ አምላኬ ለኔ የሚሰጠኝ መመሪያ፣ አምላኬ ለኔ የሚያስተምረኝ ትምህርት ምንድነው ብሎ ሊያጠናው ሊያነበው ይገባል። ይህ ዘመን እጅግ አደገኛ ዘመን ነው። የእግዚአብሔርን ቃል ካላወቅን፣ መጽሐፍ ቅዱሳችንን ካላወቅን እጅግ አስቸጋሪ ነው የሚሆንብን ክርስትናችን። አንብባችሁ ጥያቄ ኖሮባችሁ እኛ ካልመለስን ያኔ ፍረዱብን። ስለዚህ በውጭ ባሉቱ ዘንድ በጥበብ ተመላለሱ ሲል አምላካችን በቃሉ መመላለስ ነው፣ ቃሉን ማንበብ ነው። ስንቶቻችንን መጽሐፍ ቅዱሳችንን የምናነበው? ስንቶቻችንን ልክ አገር ዘመን እንዴት ዋለ አደረ ብለን ቴሌቪዥኑን፣ ኢንተርኔቱን፣ ጋዜጣውን እንደምናገላብጠው ሁሉ እግዚአብሔር ይህንን ዓለም ይህንን ዘመን የፈጠረ አምላክስ ምን ይለኛል ብለን ደግሞ የእግዚአብሔርን ቃል ከፍተን የምናነብ ስንቶቻችን? በውጭ ባሉቱ ዘንድ በጥበብ ተመላለሱ። እግዚአብሔርን በመፍራት ከኖር፣ እንደ ቃሉ ከተመላለስን፣ ቃሉን ካነበብን፣ ካጠና ነው ያኔ ወደሚቀጥለው ነገር እንመጣለን። ለሚጠይቁን ሁሉ መልስ ለመስጠት የተዘጋጀን እንሆናለን። በትዳራችን ላይ ጥያቄ ቢነሳ መልስ ለመስጠት ዝግጁዎች እንሆናለን። በቤተ ክርስቲያናችን ላይ ጥያቄ ቢነሳ መልስ ለመስጠት ዝግጁዎች እንሆናለን። በሀገራችን ላይ ጥያቄ ቢነሳ መልስ ለመስጠት ዝግጁዎች እንሆናለን። በግል ሕይወታችን ሰይጣን፣ ዓለም፣ ስጋ ጥያቄ ቢያስነሳብን መልስ ለመስጠት ዝግጁዎች እንሆናለን። የእግዚአብሔር ቃል በአፋቸው ሙሉ የሆኑ ሁሉ ለሰይጣን መልስ አያጡም። ይህንን ደግሞ ጌታ አሳይቶናል። ሰይጣን መጣ ሊፈትነው፣ በእግዚአብሔር ቃል ነበረ አፉን የዘጋው። ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክ ስገድ፣ እሱን ብቻ አምልክ ተብሏል ነው የተባለው። የእግዚአብሔርን ቃል ነበር የሰጠን መሳሪያ አድርጎ አምላካችን። በእግዚአብሔር ቃል ጠላታችንን ድል እንነሳለን። ምክንያቱም ለኛ የእግዚአብሔር ቃል ሰይፋችን ነው። የእግዚአብሔር ቃል ጋሻችን ነው። የእግዚአብሔር ቃል ጫማችን ነው። የእግዚአብሔር ቃል የራስ ቁራችን ነው። የእግዚአብሔር ቃል ሁለንተናችን ነው፣ ጥሩራችን ነው፣ የጦር መሳሪያችን ነው። ኑሯችሁን የምትታገሉት በጉልበታችሁ አይደለም። ትዳራችሁን የሚሸረሽረውን የምትታገሉት በክፋት አይደለም። ሀገራችሁን የሚያምሰውን፣ ሕዝብን ከሕዝብ ጋር የሚያባላውን የምትታገሉት ዋይት ሃውስ ደጃፍ አይደለም። የምትታገሉት ባኪንግሃም ቤተ መንግስት ደጃፍ አይደለም። የእግዚአብሔርን ቃል ከያዝን ለሕዝባችን መልካም የሆነውን ነገር ማስተዋል እንችላለን። ለትዳራችን መልካም የሆነውን ነገር ማስተዋል እንችላለን። ለቤተ ክርስቲያናችን መልካም የሆነውን ማሰብ እንችላለን። አንዳንዴ ዛሬ ለቤተ ክርስቲያን መፍትሄ ነው የምንለው ብዙ ለቤተ ክርስቲያን ጸር እየሆነ ነው። ለምን? ከእግዚአብሔር ቃል አንጻር አይደለም መፍትሄውን እያቀረብን ያለ ነው። ከሕገ ቤተ ክርስቲያን አንጻር አይደለም መፍትሄውን እያቀረብን ያለ ነው። ሁሉም ቦታ ላይ የምታዩት ድንቁርና ነው። ሁሉም ቦታ ላይ የምታዩት አለማወቅ ነው። የሀገር ታሪክ፣ የሕዝብ ታሪክ፣ የሕዝብ ክብር መና ወድቆ የምናየው አለማወቅ በሕዝባችን መካከል ስለሰፈነን። እንዴ ምን ማለት ነው? ለዚህ ሁሉ የእግዚአብሔር ቃል ምላሽ አለው። እንዲያማ ባይሆን ዛሬውኑ ይሄንን ልብሰ ተክህኖ አውልቄ ብሄድ። የእግዚአብሔር ቃል ለሁሉም ነገራችን ምላሽ አለው። የእግዚአብሔር ቃል ለኑሯችን ምላሽ አለው። የእግዚአብሔር ቃል ለሕይወታችን ምላሽ አለው። ለሀገራችን ምላሽ አለው። ምላሽ አለው። ስለ ፍትህና ስለ እውነት ከማንም የበለጠ የሚያስተምረኝ የእግዚአብሔር ቃል ነው። ማርክስ አይደለም የሚያስተምረኝ፣ ሌኒን አይደለም የሚያስተምረኝ። የሚያስተምሩኝ የአሜሪካ neo conservative ኦች አይደሉም የሚያስተምሩኝ። እነሱ ሌላ ዓላማ፣ ሌላ አጀንዳ ነው ያላቸው። የእግዚአብሔር ቃል ስለ ፍትህ ያስተምረኛል። ድሃ ሲበደል፣ አባት እናት የሌለው ልጅ ሲረገጥ፣ ምስኪኖች ሲረገጡ፣ ደም ያለ ፍርድ ሲፈስ፣ ፍትህ በአደባባይ ሲወድቅ ድምፄን ማስነሳት እንዳለብኝ የሚነግረኝ ማናቸውም ፖለቲከኛ አይደለም። የእግዚአብሔር ቃል ይነግረኛል። እግዚአብሔር ለእውነት የቆመ አምላክ እንደሆነ፣ ፈታሔ በጽድቅ ኮናኔ በርትዕ፣ በጽድቅ የሚፈርድ አምላክ እንደሆነ፣ ለእውነት የሚቆም አምላክ እንደሆነ፣ ደግሞም ጽድቅን እውነትን የተላለፉትን ወደ እውነት እንደሚያመጣ፣ ወደ ብርሃን እንደሚያወጣ፣ በጨለማ በግፍ የገደሉትን እርሱ ደግሞ በብርሃን አቁሞ ፍርድ እንደሚሰጥ የሚያስተምረኝ ማንም ፖለቲከኛ አይደለም፣ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ስናውቅ ለእውነት እንቆማለን። የእግዚአብሔርን ቃል ስናውቅ ወንድማችንን እንወዳለን፣ እህታችንን እንወዳለን። የእግዚአብሔርን ቃል ስናውቅ በምንም ተአምር ጎሰኛ አንሆንም፣ በምንም ተአምር ዘረኛ አንሆንም። ለኔ ሸዌው፣ ለኔ ጎንደሬው፣ ለኔ ጎጃሜው፣ ለኔ ጉራጌው፣ ለኔ ወለጋው፣ ለኔ ኦሮሞው፣ ለኔ ሀዲያው፣ ለኔ ከፋው ሁሉም የእግዚአብሔር ልጆች እንደሆኑ እገነዘባለሁ። ያ ብቻ አይደለም። ለኔ ጥቁር፣ ነጭ፣ ቢጫ ማንም ለኔ አይደለም። በእግዚአብሔር አርአያና አምሳል የተፈጠረ እንደሆነ እገነዘባለሁ። በውጭ ባሉቱ ዘንድ በጥበብ ተመላለሱ። በውጭ ያለው ጥበብ ተንኮል የሞላበት ነው። ግፍ የሞላበት ነው። እንባ የሞላበት ነው። የስንቱ ሰው እንባ። በዛ መካከል ስትመላለሱ እድፍ እንዳይዛችሁ በጥንቃቄ ተመላለሱ። በዛ ስትመላለሱ ለእንጀራዬ ለኑሮዬ ብላችሁ ከዓለም ክፋት ጋር ተጋብታችሁ እንዳትገኙ በጥበብ ተመላለሱ አለ። በዛ ስትመላለሱ ሰው እንዳይጠላኝ ብላችሁ ከዓለም ክፋት ጋር እጅ ለእጅ እንዳትያያዙ በጥበብ ተመላለሱ አለ። በዚያ ስትመላለሱ ሀገርን የሚጎዳ ወገንን አንገት የሚያዘነብል ነገር ስትሰሩ እንዳትገኙ በጥበብ ተመላለሱ አለ። ቤተ ክርስቲያንን የሚከፋፍል ነገር ስትሰሩ እንዳትገኙ በጥበብ ተመላለሱ አለ። በምንድን ነው የምንመላለሰው? ምንድን ነው የኑሯችን ዓላማ? ምንድን ነው የኔስ የክህነቴ አርማ? ምንድነው ሰብኬስ እዚህ ቆሜ ለፍልፌ ወጥቼ የማደርገው ነገር? በውጭ ባሉቱ ዘንድ በጥበብ ተመላለሱ። የእግዚአብሔርን ቃል እንያዝ፣ በእግዚአብሔር ፍርሃት እንጓዝ። እግዚአብሔር ያንን ጥበብ ይስጠን። አሜን። እግዚአብሔር ከሁላችሁ ጋር ይሁን።